ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ ቅድስት ሀገራቸው ኢትዮጵያ ተመለሱ። ብፁዕ ቅዱስ ፓትርያርኩ አዲስ አበባ ሲደርሱ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎችና ሰራተኞች ደማቅ አቀባበል አድርገውላቸዋል። አቀባበሉን መምህር ማርቆስ ጠበቃ እንደሚከተለው ያስቃኘናል።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቀባበል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሲከናወን ቆይቷል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተመራ የልዑካን ቡድን በደቡብ አፍሪካ ለ13 ቀናት ሐዋርያዊ አገልግሎት ሲያከናውን ቆይቷል። ብፁዕ ወቅዱስ አቡነ ማትያስ ጨምሮ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ሀገረ ስብከት ሊቀ ጳጳስ አብረው ተጉዘዋል። እንደዚሁም ከጠቅላይ ቤተ ክህነትም እንደዚሁ የመምሪያ ኃላፊዎች፣ ሌሎችም ልዑካን ከቅዱስነታቸው ጋር ሄደው በደቡብ አፍሪካ ሐዋርያ አገልግሎት ሲያደርጉ ቆይተዋል። ቅዱስነታቸው የነበራቸው ሐዋርያዊ አገልግሎት ግንቦት 14 ቀን 2016 ዓ.ም ጨርሰው ወደ መንበረ ጵጵስናቸው ተመልሰዋል። ወደ ቅድስት ሀገር ኢትዮጵያ ማለት ነው። የቅዱስ ፓትርያርኩ አቀባበል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ እንደዚሁም ብፁዓን አበው ሊቃነ ጳጳሳት፣ የአድባራትና ገዳማት አስተዳዳሪዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና ሰራተኞች፣ የጠቅላይ ቤተ ክህነት ሰራተኞች በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው አቀባበል አድርገውላቸዋል። በዕለቱ የገነተ ጽጌ ቅዱስ ጊዮርጊስ ካቴድራል ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠልም የዚሁ ደብር ሰንበት ትምህርት ቤት ወጣቶች ወረብ አሰምተዋል።
አስነገርኩ ስመከ ይቤ ማት አስነገርኩ ለሰብእ።
በማስከተልም የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ የቅኔ መምህር የሆኑት አንጋፋው የኔታ ዘራ ዳዊት ቅኔ አቅርበዋል።
አፍሪካውያን አይኑስ ዘብዙ ሰማ ድኅረ ኮና እስከ ውስጥ እምአፋ አፍሪካ ሰንበት ምዕራፈ ኩሉ ለእመ ቀዳሚ ትከውን በኀበ ሕርያቆስ ኄር ጊዜ በጽሐ አስተምህሮ ተብሂለ እስከ ነሚጠቱ ማትያስ መዝሙር።
የቅዱስነታቸው ሐዋርያዊ አገልግሎት በተመለከተ ብፁዕ አቡነ አብርሃም ንግግር አድርገዋል። እንኳን ደህና መጡም ብለዋል።
ብፁዕ ቅዱስ አባታችን በሐዋርያዊ ጉዞ እንደተከታተልነው እንደተረዳነው ሙሉ በሙሉ እጅግ በሚያኮራ ስኬታማ በሆነ መልኩ ተጠናቆ ዛሬ ወደ ቅድስት ሀገረውና መንበረዎ በሰላም ስለመጡ አብረው ከሄዱት ልጆችዎ ጋራ ደስ ብሎናል። በመንበረ ፓትርያርክና በአህጉረ ስብከቱ ስም በሰራተኞችም ስም እንኳን ደህና መጡ በማለት በታላቅ ትሕትና ደስታዬን አቀርባለሁ። የከምባታና ሀዲያ፣ ስልጤ፣ ደቡብና ምዕራብ አፍሪካ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ከሊቃውንቱ ጋራ ከምእመናን ጋር እንዲሁም የደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሙክታር ከድር ባለሙሉ ስልጣን ናቸው። በዚያ ባደረጉለት ልዩ አቀባበል ተከታትለናል፣ ደስ ብሎናልና ሁላችሁም አመስግኑልን። ብፁዕነታቸው ብፁዕ አቡነ ሕርያቆስ አንዱና መደበኛ ስራቸው መሆኑ ሲታወቅ አብረው ደግሞ ክቡር አምባሳደር ዶክተር ሙክታር ከድር ቤተ ክርስቲያኒቷን በሚመጥን የቅዱስነታቸውን ክብር በሚያሳይ መልኩ ባደረጉት ልዩ አቀባበል ከአየር መንገድ ማረፊያው ጀምሮ በቅድስት ቤተ ክርስቲያን ስም እናመሰግናለን። እግዚአብሔር ያክብርልን በሉልን።
ከዛም በማስከተል ብፁዕ አቡነ ፊልጶስ አብረው ተጉዘው የነበሩት ማለት ነው በደቡብ አፍሪካ ያዩትን ጠቅለል ባለ አጭር አቀራረብ ለታዳሚዎች አሰምተዋል። እዛ ያዩትንም አስደናቂ እንደነበረ ገልጸዋል።
ከዘጠኙም ክልሎች የተሰባሰቡ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በፒኢ ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40,000ና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ የደቡብ አፍሪካ ተወላጅ ካህናት እነዚህ በነበሩበትና በዚህ አቀባበል ላይና በዚህ ቅዱስነታቸውን በመቀበል በጣም ትልቅ ደስ የሚያሰኝ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ በደስታ በዝማሬ ነበርና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ የናየው የነበረው ግማሹ የደስታ ለቅሶ፣ ሌላኛው ደግሞ የደስታ ዝማሬ፣ ሌላኛው ደግሞ የደስታ እልልታና ዝማሬ ያቀርብ ነበርና እነዚህ ናቸው እንግዲህ የመጀመሪያው መነሻችን። ከዚያም በኋላ በተለያዩ ከተሞች ተዘዋውረው ቅዱስነታቸው ሐዋርያዊ ተግባራቸውን ፈጽመዋል። ልጆቻቸውን ባርከዋል።
ከዛም በማስቀጠል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመጨረሻ ባደረጉት ንግግር በደቡብ አፍሪካ ባዩት ነገር መደነቃቸው መገረማቸውን ተናግረዋል። በደቡብ አፍሪካ የሚገኙ ምእመናን በመንፈሳዊ አገልግሎታቸው በመንፈሳዊ ሕይወታቸው ከፍተኛ ደረጃ ላይ መድረሳቸውን ተናግረዋል። መደሰታቸውንም ገልጸዋል። በዛ ያዩት በጣም አስደናቂ እንደነበረ ሕፃናቱን ጨምሮ ማለት ነው ለበረከት ለቡራኬ እንዴት ሲሻሙ እንደነበረ በመገረም ተናግረዋል። ቤተክርስቲያናችን በውጭው ዓለም በተለይም ከደቡብ አፍሪካን ውጪ ማለት ነው አብያተ ክርስቲያናት እየተስፋፉ ምእመናን እየበዙ መሆኑን ተናግረዋል። ይህም ለቤተ ክርስቲያናችን ትልቅ የምስራች እንደሆነም ተናግረዋል ማለት ነው። በመጨረሻም እዚህ በተደረገላቸው አቀባበልም ከፍተኛ ደስታ እንደተሰማቸውና ምስጋናም አቅርበዋል ማለት ነው።
በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምሯል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት። በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ምዕመናኑ እዚያ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸውም ሁሉም እንዲያው የሰለጠኑ ነው። ለመባረክ ሲሻሙ ሲታየ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየነው። እዚህም ደግሞ ያደረጋችሁልን አቀባበል በጣም በእውነት እናመሰግናለን። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።
በመጨረሻም ቅዱስነታቸው በጸሎተ ቡራኬ መርሃ ግብሩን ዘግተውታል ማለት ነው።
በተያያዘ ዜና ብፁዕ ወቅዱስ ፓትርያርኩ የደቡብ አፍሪካ ሐዋርያዊ ጉዞ ውጤታማ እንደነበረ የልዑካን ቡድኑ አባላት የነበሩ ብፁዓን አበው ሊቃነ ጳጳሳት ተናገሩ። መምህር ጌታቸው በቀለ።
አባ ቅዱስ ቀቦሙ።
ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት እንደተናገሩት በሐዋርያዊ ጉዞ በተለያዩ ስቴቶች ሰፊ አገልግሎት መሰጠቱን አብራርተዋል።
እንግዲህ በቅዱስነታቸው ሐዋርያዊ ጉዞና አገልግሎት ላይ ደቡብ አፍሪካን ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ተጉዘን አይተናል። መንፈሳዊ አገልግሎት፣ ማህበራዊ አገልግሎት፣ አባታዊ በረከት ተሰጥቷል። የተጓዝንባቸው ቦታዎች በጣም ሕዝብ የሚበዛባቸው፣ አብያተ ክርስቲያናት የሰፉባቸው ቦታዎች ነው። የመጀመሪያው የኢንዱስትሪ ከተማ የሚባለው ወይ እንትን የቢዝነስ ከተማ የሚባለው ጆሃንስበርግ ነው። ትልቁ የ South Africa ወይም የደቡብ አፍሪካ ከተማ ነው። ሁለተኛው ጉዟችን ወደ ረስተንበርግ የሚባለው ወደ ምስራቅ ወደ ምዕራብ ደቡብ አፍሪካ ያለው እሱም የማዕድን ከተማ የሚባለው ነው። ወደ ሶስተኛው ላይ ወደ ፕሪቶሪያ የምትባለው የደቡብ አፍሪካ የገዢው መንግስት መቀመጫ ወይም ደግሞ federal city የምትባለዋ ዋና ከተማዋ ሄደናል። ከዚያም እንግዲህ ወደ ደርባን የሚባለው ከተማ ነው። ደርባንም እንደዚሁ ብዙ ኢትዮጵያውያን ያሉበት ማህበራዊ ሁለተኛው የኢኮኖሚ ከተማ የሚባል ነው። ሌላው እንግዲህ አራተኛው ወደ የአፍሪካ እግር የደቡብ አፍሪካ ደቡብ የምትባለዋ ኬፕታውን ከተማ ነው የሄድነው። እሷ ደግሞ ከጆሃንስበርግ ቀጥላ ሁለተኛዋ ትልቅ ከተማ ናት። በዚያ ብዙ ታሪክ የተሰራባት ሮበን አይላንድ ያለችባት፣ ሮበን አይላንድ ደግሞ በአፓርታይድና በነጻነት ተፋላሚዎች፣ የነጻነት ታጋዮች እነ ኔልሰን ማንዴላ፣ እነ ደዝሞንድ ቱቱ፣ እነ ጃኮብ ዙማ ለረጅም ዘመናት የታሰሩባት የከተማዋ ዙሪያ ላይ የምትገኝ ሮበን አይላንድ ናት። ሮበን አይላንድ ማለት ደግሞ የእስረኞች ትንንሽ class ያለበት ማለት ነው በ Portuguese። ስለዚህ እነዚህ ቦታዎች ነበረ ጉዟችን።
ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ጳጳስ በሐዋርያዊ አገልግሎት በደቡብ አፍሪካ የሚኖሩ ኦርቶዶክሳውያን ደስታቸው ከፍተኛ መሆኑን አስረድተዋል።
በተለይ ውጭ የወጣን አይመስለንም። ምክንያቱም ሀገር ቤት የሚደረጉ ነገሮች ሁሉ፣ የሚሰሩ ነገሮች ሁሉ ለቅዱስ አባታችን የተሰጣቸው የክብር ቦታ ቤተክርስቲያንን በማክበር፣ ቅዱስ አባታችን በማክበር ከዛው ከኤርፖርቱ ጀምሮ እስከዚህ እስክንመጣ ድረስ የመንግስት ባለስልጣናት አምባሳደሩ ጭምር አልተለዩምና የላቀ ያ ብቻ ሳይሆን እዛው አካባቢ ያለው የራሳቸው ተወላጆችም እዛ ደቡብ አፍሪካውያንም ልዩ አቀባበል ነው ያደረጉላቸው ቅዱስ አባታችን።
ብፁዕ አቡነ ሕርያቆስ የከምባታ ሀዲያና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ በደቡብ አፍሪካ በርካታ ኦርቶዶክሳውያን መኖራቸውን ገልጸው ሐዋርያዊ አገልግሎት ለየት ያለ በርካታ ምዕመናንም የተደሰቱበት እንደነበረ ገልጸዋል።
ደቡብ አፍሪካ አብያተ ክርስቲያናት ብቻ ሳይሆኑ አብያተ ጉባኤያትም አሉ። አብያተ ጉባኤት ማለት ምዕመናን ተሰብስበው የሚጸልዩበት፣ ተከራይተውም ገዝተውም በራሳቸው ተነሳሽነት ካህንም ታቦትም ሳይኖር የሚሰበሰቡበት ጉባኤ ቤት ነው የሚባለው። ጉባኤ ቤቱ ወደ 10 ሲሆን ወደ 27 የሚሆኑ አብያተ ክርስቲያናት በሀገረ ስብከቱ ላይ ይገኛሉ። ከነዚህ አብዛኛዎቹ በቅርብ ጊዜ የተተከሉና የተመሰረቱ ናቸው። እንግዲህ በደቡብ አፍሪካ ኢትዮጵያውያንና ኤርትራውያንን ብቻ ሳይሆን የሀገሩ ዜጎች በተለይ በ Eastern Cape region ወይም ክልል በ PE አካባቢ ወደ 31 የሚሆኑ ካህናትና ወደ 50 የሚሆኑ ዲያቆናት አሉን። በጦሳ ቋንቋ ወይም በሀገሩ በአካባቢው ቋንቋ የሚገለገሉ ወደ 26 የሚሆኑ አብያተ ክርስቲያናት አሉ። እነዚህ ደግሞ በአብዛኛው ከአንጀሊካን ቤተክርስቲያን የመጡ ናቸው። የመጀመሪያው ሐዋርያቸው የካሪቢያንና አካባቢው ደሴት ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ይስሐቅ ለዛ ለክርስትናው መመስረትና ማደግ በዛ አካባቢ ላለው አሁን ላበበው ኦርቶዶክሳዊነት አብዮት ትልቅ አስተዋጽኦ አድርገዋል። ከዛም በኋላ በቦታው ላይ የነበሩት ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ያዕቆብ ሰፊ ስራ ሰርተዋል። አሁን በእኛም ጊዜ በተደጋጋሚ ስልጠና እየሰጠን በርካታ ክርስቲያኖችን በማጥመቅና ዲቁና ቅስና በመስጠት አብያተ ክርስቲያናቱ ባሉበት እንዲቀጥሉና አዳዲስም እንዲመሰረቱ ከፍተኛ ስራ እየተሰራ ነው ያለው። ከዚሁ ጋር ተያይዞ እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ደቡብ አፍሪካ በመጡበት ጊዜ ከፍተኛ አቀባበል ተደርጎላቸው ነበረ። የሀገሩ አምባሳደር ዶክተር ሙክታር ከድር ወደ ኦር ታምቦ International Airport ከኤምባሲ ባለስልጣናት ልኡካን ጋር በመገኘት ሰፊ አገልግሎት አቀባበል አድርገዋል። ይሄ ነው ያለው ነገር።
በመንበረ ፓትርያርክ የጠቅላይ ቤተ ክህነት ትምህርትና ማሰልጠኛ መምሪያ የአብነት ትምህርት ቤት ለቤተ ክርስቲያን መሰረት ነው በሚል መሪ ቃል የውይይትና የምክክር መርሃ ግብር ከግንቦት 15 እስከ 16 2016 ዓ.ም እንደሚያከናውን ገለጸ። መምህርት ኑሐሚን ዋቅጅራ።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ የአብነት ትምህርት ቤት ለቤተ ክርስቲያናችን መሰረት ነው በሚል መሪ ቃል ግንቦት 15 እና 16 2016 ዓ.ም ከ220 ያልበለጡ ሊቃውንተ ቤተ ክርስቲያን የሚሳተፉበት የውይይት መርሃ ግብር መዘጋጀቱን የትምህርትና ማሰልጠኛ ምክትል መምሪያ ኃላፊ የሆኑት መልአከ ምሕረት በቃሉ ወርቅነህ ገልጸዋል።
በኢትዮጵያ ወይም በዓለም አቀፍ ደረጃ የሚገኙ ታላላቅ የአብነት መምህራን እያስተማሩ ለረጅም ዘመናት ከ50 በላይም ጭምር ያሉ አባቶች እንዳሉ እናውቃለን። ነገር ግን እስካሁን ድረስ በገጠሪቱ ያሉትንም ጉባኤ ሰርተው በዓታ አጽንተው የሚያስተምሩትን ቤተ ክርስቲያኗ ጠርታ አወያይታ ብዙ አታውቅምና ወደፊት ቋሚ በሆነ መንገድ ዓመታዊ የሆነ ጉባኤ ለመፍጠር ታስቦ የተዘጋጀ መርሃ ግብር ነው ያሁኑ።
ይህ የውይይት መርሃ ግብር በየዓመቱ ከበዓለ ትንሣኤ በኋላ ከበዓለ ርክበ ካህናት በፊት እንደ ጉባኤ ኒቅያና እንደ ጉባኤ ኤፌሶን ለቅዱስ ሲኖዶስ ምልአተ ጉባኤ ሊቃውንት የሚገባቸውን ሃይማኖታዊ፣ ሀገራዊና ስርዓተ ቤተ ክርስቲያናዊ ርዕሰ ጉዳዮች እየተነሱ ውይይት የሚደረግበት መርሃ ግብር እንዲሆን ታስቦ የተዘጋጀ የውይይት መርሃ ግብር መሆኑንም አሳስበዋል።
በዋናነት መምህራን፣ የጉባኤ መምህራን መጥተው የቤተክርስቲያናችን ጉዳይ ብናወያያቸው፣ ስለ ጉባኤውም ስለ ትምህርቱም ስለ ማንኛውም ነገር ብናነጋግራቸው ጥቅም ይሰጣሉ ብለን አብይ ኮሚቴ በጠቅላይ ቤተ ክህነት ደረጃ በሀገር ደረጃ አዋቅረን ውይይት ጀመርን። በዚህ ምክንያት ምንድን ነው ማድረግ የምንችለው ብለን ስንወያይ ዓመታዊ ጉባኤ ቋሚ የሆነ እንደ ሰበካ ጉባኤ የማይቋረጥ በየዓመቱ ቢደረግ የምናስበውን ግብዓት እናገኛለን፣ ፍሬያማ ውጤታማ እንሆናለን፣ መምህራኑን እናበረታታለን የሚል ሀሳብ ተነስቶ በዚህ ምክንያት ይህንን አሁን ፊታችን ያለውን ግንቦት 15 እና 16 ከርክበ ካህናት በፊት አባቶቻችን ከመሰብሰባቸው በፊት ለአባቶቻችን ግብዓት የሚሆን መምህራኑ እንደ ኒቅያ ጉባኤ፣ እንደ ቁስጥንጥንያ ጉባኤ፣ እንደ ኤፌሶን ጉባኤ ተወያይተው እነሱ ያመጡትን ግብዓት ለአባቶቻችን ለውሳኔ ለማቅረብ እንዲያመች በሚል ሀሳብ የተዘጋጀ መርሃ ግብር ነው። ከ220 ያልበለጡ መምህራን መጥተው የመጀመሪያውን ጉባኤ አድርገው በአቋም መግለጫ ለምልዓተ ጉባኤ ሀሳባቸውን እንዲያቀርቡና ይህ የማይቋረጥ በየዓመቱ ከትንሣኤ በኋላ ከርክበ ካህናት በፊት አባቶቻችን ወደ ሲኖዶስ ከመግባታቸው በፊት ግብዓት የሚሆናቸውን ስለ ሀገር ጉዳይም ሊሆን ይችላል፣ ስለ ቤተ ክርስቲያናቸው፣ ስለ ሃይማኖታቸው፣ ስለ አስተምህሮው በአጠቃላይ ስለ ቤተ ጉባኤው ጭምር ተወያይተው እንዲሰጡ በሚል ሀሳብ ተነስተን ይኸው አሁን ፊታችን ላይ ያለው ቀን መርጠን ከጉባኤው ከአባቶቻችን ስብሰባ በፊት እኛ ተሰብስበን ይህንን ለግብዓት ለማቅረብ የታሰበ ታላቅ ጉባኤ ነው ብለን እናምናለን።
በመጨረሻም በዕለቱ በአገልግሎታቸው ረዥም ጊዜ ላስቆጠሩ ሊቃውንተ ቤተ ክርስቲያንም የማበረታቻና የእውቅና መርሃ ግብር ሊኖር እንደሚችል የትምህርትና ማሰልጠኛ ምክትል መምሪያ ኃላፊው ገልጸውልናል።
በጉባኤው ላይ የተመረጡ ከ20 የማይበልጡ ሊቃውንትን እውቅና መስጠት አስበናል። ምክንያቱም እነዚህም ደግሞ ሁሉንም እንሰጣቸውም እንዳንሰጥ አንችልም። ደግሞ ለሚቀጥለው ዓመት ደግሞ እንደዚሁ እየቆረጥን እንሰጣለን ብለን በማሰብ ለአሁኑ ከ50 ዓመት በላይ ያስተማሩ ጉባኤ አዘርግተው ያሉ ከወጣቶችም ደግሞ አይተን አንድ የተወሰኑ 20 ሰዎችን ማለት 20 መምህራንን። ሌላ ወደፊት ምንድን ነው የምናስተላልፈው መልእክት የመጨረሻ ያልሽውን ይሄ ጉባኤ የማይቋረጥ ሆኖ ሕግ የሚረቅበት፣ ሃይማኖትን የምናጸናበት፣ ያልሆኑ ያልተገቡ ነገሮች ሲፈጠሩ ደግሞ መልስ የሚሰጡበት ጉባኤ ይሆናል ብለን እናስባለንና የተሳካ ጉባኤ እንዲሆንም እንመኛለን። ይህንን በተመለከተ ነው የምናስተላልፈው መልእክት ማለት ነው።
በጉራጌ ሀገረ ስብከት የሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ሕንጻ ቤተክርስቲያን ተጠናቆ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ ጸሎተ ቡራኬ ቅዳሴ ቤቱ ተከበረ። አሁንም መምህርት ኑሐሚን ዋቅጅራ።
በጉራጌ ሀገረ ስብከት በእኖር ኤነር መገር ወረዳ በሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን በፈቃደ እግዚአብሔር በ1952 ዓ.ም በግራዝማች ቲራጎ በጋጎ ከግላቸው በሰጡት 8 ክንድ መሬት ለመጀመሪያ ጊዜ በሳር ቤት መቃኞ ቤተ መቅደሱ መሰራቱን የአካባቢው የሀገር ሽማግሌ የሆኑት አቶ ፈቃዱ ወልደ ስላሴ ታሪኩን በዚህ መልኩ አጋሩን።
በወቅቱ የነበሩት የሀገሩ አስተዳዳሪ ወይም ደግሞ በወቅቱ እንደነበረው ባለባት ይባላሉ። ግራዝማች ቲራጎ በጋጎ የህዝቡን ጭንቀት የህዝቡን መጎሳቀል በመመልከት ይህንን ህዝቤን ከችግር ውስጥ ማውጣት አለብኝ የሚለውንም ተነሳሽነት በመያዝ ህዝቡን በማስተባበር በ1952 ዓመተ ምህረት ለ7 ዓመት በሳር ቤት እንዲቆይ ተደረገ።
የሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን አዲሱ ህንፃ 16 ዓመታትን ያስቆጠረ ሲሆን በፈቃደ እግዚአብሔር ግንቦት 12 2016 ዓ.ም በብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከትና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ሊቀ ጳጳስ ጸሎተ ቡራኬ ቅዳሴ ቤቱ ተባርኮ በቅብአ ሜሮን ከብሯል። በበዓሉ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አባታዊ መልእክትና ቡራኬንም አስተላልፈዋል።
ሙስሊም ወንድሞቻችንም እኮ ቤተክርስቲያን ያግዛሉ። አንዳንድ ቦታ መስጊድ ሲሰራም ኦርቶዶክሳውያን ያግዛሉ። ይሄ እግዚአብሔርን ፍቅር መግለጫ ስለሆነ እውነተኛ ሃይማኖት ደግሞ ፍቅር አለበት። በየትኛውም ይሁን ፍቅር የጋራ ነው፣ የሁሉም ቤተ እምነት። ስለዚህ አንድ ሰው ትልቅነቱ የሚታወቀው በየትኛውም እምነት ካለ ሃይማኖቱን በፍቅር ከገለጸው ሊማርክም ይችላል። ባይማርክ እንኳን ጸብ የለም፣ ሰላም አለ ማለት ነው እና ከፕሮቴስታንት ወንድሞቻችን ከእስላም ወንድሞቻችን ኦርቶዶክሳውያን በጉርብትና በማህበራዊ ኑሮ በዓለሙ ምልልስ ከሁሉም ጋር በሰላም መኖር።
በዕለቱ መጋቤ ስብሐት ሳህሉ ተሰማ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱና የወረዳው ከፍተኛ የስራ ኃላፊዎች፣ የሀገረ ስብከቱ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያንና ዘማሪያት፣ በአራቱም አቅጣጫ የሚገኙ የጻድቁ አባት የአቡነ ተክለ ሃይማኖት ወዳጆች ምዕመናንና ምዕመናት እንዲሁም በሀገረ ስብከቱ የሚገኙ የአጥቢያ አብያተ ክርስቲያናት ምዕመናን ለጻድቁ ክብር መገለጫ ይሆን ዘንድ በቋንቋቸው በመዝሙርና በእልልታ በጋራ በጋራ በመሆን የበሬና የማዕድ ስጦታን ይዘው በመምጣት በዓሉ በደማቅ ሁኔታ ተከብሮ ውሏል። በበዓሉ ላይ በሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ ቀርቧል።
በቤተ ክርስቲያኑ የህንፃ አሰሪ ኮሚቴ ሰብሳቢ በሆኑት በአቶ ትዕግስቱ ወልደሃና አጠቃላይ የህንፃ ቤተ ክርስቲያኑ የኮሚቴ ሪፖርትም ቀርቧል።
የማይጎረብጥ ዘላቂ እረፍት እና የዘላለም ሕይወት ሊኖረው የሚችለው እግዚአብሔር ከእርሱ ጋር ሲሆን ነው፣ ወይም የእግዚአብሔር መንፈስ ሲያድርበት ነው። የሰው ልጅ ከእግዚአብሔር ጋር ከተወዳጀ በስጋውም ሆነ በነፍሱ ሙሉ ነው።
በበዓሉ ላይ ለሀገረ ስብከቱ ሊቀ ጳጳስ ለብፁዕ አቡነ መልከጸዴቅ፣
ለብፁዕ አባታችን የተበረከተ ስጦታ ነው። እንግዲህ ብፁዕነታቸው በዚህ መስቀል እኛን የሚባርኩበት ትልቅ በረከት የምናገኝበት ነውና ህንጻ አሰሪ ኮሚቴውን እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን።
ለሀገረ ስብከቱ ዋና ስራ አስኪያጅ ለመጋቤ ስብሐት ሳህሉ ተሰማ፣ ለህንፃ አሰሪ ኮሚቴዎችና ለህንፃ ቤተ ክርስቲያኑ መጠናቀቅ ከፍተኛ አስተዋጽኦ ላደረጉ አጥቢያ አብያተ ክርስቲያናት፣ ማህበራትና ግለሰቦች የምስጋናና የምስክር ወረቀት ሽልማት ተበርክቶላቸዋል። በኤነር ደብረ መንክራት ቅዱስ አማኑኤል ቤተ ክርስቲያን አስተዳዳሪ በሆኑት በቆሞስ አባ ገብረ ስላሴ የዕለቱ ቃለ ወንጌል ተሰጥቶ የዕለቱ መርሃ ግብር በጸሎት ተጠናቆ ታቦታቱ ወደ መንበረ ክብራቸው በሰላም ተመልሰዋል።
ቅዱስ ዳዊት በመዝሙር 125 ቁጥር 5 ላይ እለ ይዘርኡ በአንብ ወበሐሴት ያርሩ፣ በጭንቅ በመከራ በስቃይ የዘሩትን፣ ያ 16 ዓመት የተደከመበትን፣ ያ ብዙ ውጣ ውረድ ያለበትን፣ ያ ድካም የበዛበትን ሕይወት ፈጽማችሁ ዛሬ ወበሐሴት ያርሩ፣ በደስታ የምታጭዱበት ሰዓት ደረሰ፣ ደስ ይበላችሁ።
በበዓሉ ላይ ያገኘናቸው ከአዲስ አበባ የመጡ የአካባቢው ተወላጆች ስለ በዓሉ የተሰማቸውን ደስታም በዚህ መልኩ አጋርተውናል።
አቡነ ተክለ ሃይማኖት በዚህ ምድር ተመላልሰው ቀድሰዋል። በእውነት የረገጡት ምድር መድኃኒት እንደሚሆን ገድላቸው ይነግራልና ተክለ ሃይማኖት በዓታቸው ወይም በዚህ በተመላለሱበት መድረክ ይህን የመሰለ ህንፃ ቤተክርስቲያን ተሰርቶ በማየቴና ለዚህ በመብቃቴ በጣም ደስተኛ ነው የሆንኩት።
እጅግ በጣም በሚያምር ሁኔታ በሬዎችን በመለገስ እንግዶችን እዚህ ህንጻ አሰሪ ኮሚቴ ወይም ደግሞ የዚህ አካባቢ ምእመናን እንግዶችን እንዲያስተናግዱ ከየአድባራቶቹ በሬ ጎትቶ እያመጡ ሲሰጡ እያየሁኝ ነበርና ይሄ መተባበር እጅግ በጣም የሚደንቅ ነው።
ከዚህ የ2 ሰዓት የ3 ሰዓት መንገድ ብንሄድ ጠዋፍ የማይገዛበት፣ ካህናት ማይገኙበት፣ ዲያቆናት አገልግሎት የሌለበት፣ በወር እንኳን ማይቀደስበት ቤተ ክርስቲያን አለ። ወደ ኋላ ዞር ብለን እነሱን የማስተካከል ኃላፊነት አለብን ብዬ በጣም አስባለሁኝ። ከራሴም ጭምር በዚህ ላይ በጣም መስራት አለብን ብዬ የአካባቢውን ህብረተሰብ ይህን መልእክቴን አስተላልፋለሁኝ።
ምዕመናን በአየር ጤና ቅዱስ ሩፋኤል፣ ቅዱስ ልደታ ለማርያምና ቅዱስ ጊዮርጊስ ቤተክርስቲያን እየተከናወኑ የሚገኙ የልማት ስራዎች እንዲደግፉ የደብሩ የሰበካ ጉባኤ አባላት ጥሪ አቀረቡ። ሰላም አምባዬ።
የአየር ጤና ቅዱስ ሩፋኤል፣ ቅድስት ልደታ ለማርያምና ቅዱስ ጊዮርጊስ ቤተክርስቲያን በአዲስ አበባ ላፍቶ ክፍለ ከተማ የሚገኝ ሲሆን ቤተክርስቲያኑ በወንዝ ወራጅ ውሃ የተከበበ ነው። በመሆኑም በወንዙ ላይ ድልድይ በመስራት ደብሩ ለአገልግሎት ምቹ እንዲሆን በማድረግ ከፍተኛ ስራ የተሰራ ሲሆን ምዕመናን ቤተክርስቲያኑ እንዲያውቁትና እየተከናወኑ የሚገኙ የልማት ስራዎች እንዲደግፉ የደብሩ ዋና አስተዳዳሪ ሊቀ ካህናት እዝራ ንዋይና የደብሩ ዋና ጸሐፊ መጋቤ ስብሐት መምህር ግሩም ተፈሪ መልእክታቸውን አስተላልፈዋል።
ቅዱስ ሩፋኤል አየር ጤና መካነ ስብሐት ቤተክርስቲያን ለየት የሚያደርገው እንደምታዩት በሶስት ወንዝ መሃል ያለ የታጠረ ቤተ መቅደስ ነው። በሁለት ወረዳ መሃል ያለም የተሰራም ቤተክርስቲያን ነው። ስለዚህ ይሄ ሁሉ ወንዝን ገንብተን ተፋሰሶችን በመስራት ወደ ጸበሉም ወደ ቤተክርስቲያኑም ወደ መንፈሳዊ አገልግሎት ስፍራም እንዳይገባ ውሃው ጎርፉ በመገንባት እየተሰራ ያለ ወይም የተሰራ ቤተክርስቲያን ነው። እየተሰራ ካለው ስራ በተጨማሪ ሌላ ተጨማሪ የጽህፈት ቤት ስራዎች፣ ምድረ ግቢ ማስዋብ ስራ እየሰራ ነው የምንገኘው። ቅድመ ስብከተ ወንጌል መርህ በሚል እየተሰጠ ያለ ሰፊ የወንጌል አገልግሎት አለና ወንዙም ህንጻ ቤተክርስቲያኑም ሌሎቹ ልማቶች እየተገነቡ ያሉት የተገነቡትም በወንጌል የተገኘው የወንጌል ውጤት ስራ ነውና ስለዚህ ያንን እንድንፈጽም እንግዲህ ጸሎታችሁ እንዳይለየን፣ የምእመናን እገዛ እንዳይለየን በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ህዝቡ በገባውና ባወቀ ቁጥር ልማትም ሌሎች ሌሎችም ስራዎችን መስራት ስለሚቻል መነሻ አድርገን እየሰራን ያለ ነው መንፈሳዊ አገልግሎቱን ነው። አገልግሎቱን ማጠናከር ለሌሎቹም የጀርባ አጥንት ነው። ለልማትም ሰው ከተማረ ከገባው ሌሎቹ ነገሮችን ለማከናወን አንቸገርም እና መነሻችን አድርገን እየሰራን ያለ ነው መንፈሳዊ አገልግሎትና በስብከተ ወንጌል ዙሪያ ነው።
ምእመናን በቤተ ክርስቲያን ብዙ ድርሻ አላቸው። ብዙ ድርሻ ቃለ ዓዋዲውም የአባቶች መመሪያም እንደሚያዘው ልማቱን በመስራት፣ አስራት በኩራታቸውን በማውጣት፣ ቤተ ክርስቲያን የሚገባቸውን ነገር፣ ቤተ ክርስቲያን የማይታይ በረከት ትሰጣለች፣ እነሱ ደግሞ የሚታይ ስራ ይሰራሉ ገንዘባቸውን በመውጣት። ነገር ግን እግዚአብሔር በብዙ ትሩፋቱ በበጎ መልካም ነገሩ ቤተሰባቸውን እየባረከ፣ ልጆቻቸውን እየባረከ፣ እነሱንም እየባረከ ስለሚያኖር እዚህ መጥተው በጸበሉ ተፈውሰው ብዙ ሰዎች ድነዋልና ይህንን ልማት መጥተው ሊሰሩ የሚገባ ስራ ስላለ እንዲመጡ እንዲያዩ።
እንዲሁም ደብሩ ሰላም የሰፈነበትና መንፈሳዊ አርአያነት ያለው ነው ሲሉ የደብሩ የሰበካ ጉባኤ አባላት በሰጡት አስተያየት ገልጸዋል።
ሲመሰረት በፍቅር በሰላም ነው የተመሰረተው። ትልቁ ነገር ይሄ ነው። አሁን ከዚህ ደብር ይህ ቦታ ከ2010 ከተመሰረተበት ሰዓት አንስቶ በጣም ላመሰግን የምወደው እውነት እንደ እንባ እየተናነቀኝ መጋቤ ብሉይ ጽጌ አረጋዊን ያስተማሩን ፍቅር ነው። ታዲያ ፍቅር ስላለ የስራ ቦታ ነው፣ የሰላም ቦታ ነው፣ የፍቅር ቦታ ነው። በዚህ ደግሞ በላይ ምእመናኑ ከራሳቸው አፍ በጭቀው መንጭቀው ነው፣ በእውነት ካፋቸው መንጭቀው ነው የሰሩት ይህን ቤተ ክርስቲያን፣ ካፋቸው መንጭቀው በእውነት እያሰቡ ማለት ነው። ይህ ቤተ ክርስቲያን ሶስት ቤተ ክርስቲያን ይሰራል። ድልድዩ ያለበት የፈጀው ራስ ዙሪያውን ውሃው የፈጀው ማለት ነው። ይሄ ነው ለሁሉም ግልጽ ነውና
ቢያንስ ቤተ ክርስቲያናችን እንደሚታየው ግዙፍ ቢሆንም በትንሽ ብር በትልቅ ፍቅር ቢያንስ ከ10 ሚሊዮን ባልበለጠ ነው የተሰራው የቤተ ክርስቲያን። አሁንም ደግሞ መጋቤ ብሉይ ከሄዱ በኋላ ወንድማችን ነበሩ በፊት፣ አሁን የመንፈስ አባታችን አስተዳዳሪያችን ሊቀ ካህናት ዕዝራ ከመጡ ወዲህ በፊትም የዚሁ ደብር ጸሐፊ ነበሩ። ትልቅ የልማት አርበኛ ነበሩ፣ የወንጌልም አርበኛ ነበሩ። አሁንም ደግሞ እንደገና መጥተው እሳቸው ወደዚህ መጥተው ልማቱን የቆሙትን በማስቀጠል ትልልቅ የስራ ድርሻ እንዲፈጠርና ልማት እንዲለማ እያደረጉ ይገኛሉ። ህዝባችን በመቀስቀስ ካህናቱን፣ የቢሮ ሰራተኞችን ሁሉ በመቀስቀስ ትልቅ ስራ እየሰሩ ይገኛሉ። እግዚአብሔር በሕይወት በጸጋ ይጠብቅልን።
በመቀጠልም ምእመናን ደብሩ ባለው ቃል ኪዳን እንዲሁም በፈዋሽ ጠበሉ እንዲጠቀሙ ጥቆማ ተሰጥቷል።
ይሄንን ቅዱስ ሩፋኤልን፣ ቅዱስ ልደታ ማርያም፣ ቅዱስ እግዚአብሔር አብ አለ። እንደገና አሁን ቅዱስ ጊዮርጊስ ተጨምሯል። ጸበሉ በጣም ፈዋሽና አዳኝ ነው። ማንኛውም ኦርቶዶክስ የሆነ መጥቶ ቢያየውና ቢጎበኝልን ደስ ይለኛል። እሱን ነው የማስተላልፈው መልእክት። ሀገራችን ሰላም እንዲሆን ደግሞ እያንዳንዳችን ጸሎት ነው ከኛ የሚጠበቀው፣ ወደ እግዚአብሔር መጮህ ነው የሚጠበቀውና ለሁሉም ማስተዋል እንዲሰጥልን ሁላችንም እያንዳንዳችን በጸሎት እናስብለን።
በየአመቱ ልደትዬን ዝክር ዘክራለሁ። እዚሁ ነው ግቢ ውስጥ ስራ ሁሌ። እንደገና ልማቱም ዙሪያ እያስተባበርኩኝ የሰፈሩ ሰው በጣም ጎበዝ ነው። ትብብር ይተባበራል። የወንጌል ብዙ ጊዜ ስለሚሰበክ ህዝቡ በፍቅር አንድ ነገር ተጀመረ፣ በቃ ድንጋዩም አሸዋም ሁሉም ተባብሮ ያመጣል። እኔ አስተባባሪ ነኝ፣ ብዙ ጊዜ አስተባብራለሁ። ለምን ብትይ አሁን አገራችን ጸሎት ያስፈልጋታል። በጣም መጸለይ እናቶች አለብን፣ አባትም እናት ሁሉም መጸለይ አለበት ሰላም እንድናገኝ። እንደገና ደግሞ ልጅ ጸበሉ የትም የማይገኝ ከመቅደስ ውስጥ የሚወጣ ጸበል ነው። ብዙ ሰው ተፈውሷል። በተለይ የሐሞት ጠጠር ያላቸው ሰዎች ጸበሉ በቃ ከጉድጓድ የጉድጓድ ጸበል ነው። ብዙ ብዙ ህዝብ የተፈወሰበት ቦታ ነው። ግን አይታወቅም እስካሁን እንደዚህ እና እንዲታወቅልን እንደውም በመምጣታችሁ በጣም ደስ ብሎናል። ይሄ ጸበል እዚህ ያለው ህዝብ የሚያውቀው እየመጣ እየተፈወሰ ስለሆነ ሌሎች ደግሞ መጥተው እንዲፈወሱበት ብዙ አመት የብዙ አመት እንትን ነው፣ በጃንሆይ ጊዜ የነበረ እንትን ነው ይሄ ጸበል እና ጉድጓዱ የዛን ጊዜ ነበረ በህልም ታይቶ የተቆፈረው እና ብዙ ህዝብ ስለሚያድን አሁንም ይሄንን እንደው ንገሩልን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።